ሳውዲ ላይ ጃዛ ቤት ያላችሁ ጥንቃቄ አድርጉ። እንዲሁም አብራችሁ ሱቅ የምትወጡ ልጆች ጥንቃቄ አድርጉ። ምክንያቱም በቀደም ዕለት እጅግ በርካታ እህቶቻችን ስለተያዙ ሱቅ ስትሄዱ ምናምን ነገር ራሳችሁን ጠብቁ። የእውነት መያዙ እንዳለ ሆኖ እውነት ለመናገር በጣም ከባድ ነው አሁን ያለው ነገር። እስር ቤት እንዳለ እጅግ በርካታ እህቶቻችንና ወንድሞቻችን አሉ። በሙቀቱ ጊዜ ሙቀቱ እያሰቃያቸው፣ በብርዱ አሁን ደግሞ ብርድ እየመጣ ነው ታውቁታላችሁ። ሳውዲ ሙቀቱ ሁሉ ነገር በጣም ያስጠላል። እውነት ለመናገር በጣም ከባድ ነው። ሳናስብበት መሄድ አይደለም ሳናስብበት ይቅርና አስበንበት ራሱ አይሞላም። የእውነት አንዱን ስንለው አንዱ አንዱን ስንለው በቃ ስንትኮነኮን ስንትኮነኮን ይሄው ሰው ሀገር ተቀምጠናል። እስኪ ይሄ ላድርገው፣ ይሄ ይሞላ ይሆን፣ ይሄ ይሳካ ይሆን፣ ይሄ ምን ይሆን እያልን ብዙዎቻችን እንግዲህ ከሰው ሀገር ለረዥም ዓመት እንደተቀመጥን የምናውቀው ነው ማለት ነው። So እና እህቶች ልትጠነቀቁ ይገባችኋል። በጣም ከባድ ነው ያለው ነገር። የኛ ነገር መቼም ማለቂያችን አያልቅም። በጣም ያለው ብቻ ምን እንደምል ከምኑ ጀምሬ ከምን እንደምጨርስ አላውቅም። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ቻናሉ አዲስ ከሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት ቤተሰብ ስለምትሆኑ እጅግ በጣም ነው የምናመሰግነው። ዛሬ እንግዲህ የመጣሁበት ሳውዲ ያላችሁ እህቶችና ወንድሞች ጃዛ ቤት የምትቀመጡ ልጆች አንድ ላይ ብዛት ያላችሁ ሰዎች ባትቀመጡ መልካም ነው። ከዛ ባሻገር ግን ስትወጡ በጣም ጥንቃቄ ልታደርጉ የሚገባችሁ እህቶቻችን አላችሁ ማለት ነው። ያው እንግዲህ በቀደም ለታ እህቶች ተይዘዋል። ስለዚህ ተጠንቀቁ። ምክንያቱም ከእስር ቤት ያሉት እንግዲህ ሄደው አላለቁም። በጣም በሚያሳዝን ሁኔታ ወይ ምግቡ አይመቻቸው ወይ ምን አይመቻቸው እህቶቻችን ወንድሞቻችን እስር ቤት እየተሰቃዩ ነው። የእኛ መከራ በየቦታው ብዙ ነው። ዱባይ ላይ ብንሄድ ለምሳሌ እጅግ በርካታ ወገኖቻችን ከኢትዮጵያ እየመጡ 600,000 ብር ከዛም በላይ እየከፈሉ ደላላ ይሄን አሰራችኋለሁ ይሄን አደርግላችኋለሁ እያለ አምጥቶ ብዙ ወገኖቻችን እያስለቀሱ እያስራቡ ያለ ምግብ ያለምን በርካታዎች ናቸው። እንዲሁም ለአብነት ያህል ሊቢያ ላይ ብንሄድም እንደዛው ሊቢያ ላይም እጅግ በርካታ ወገኖቻችን አሉና ፈጣሪ እንግዲህ እነሱንም በምሕረቱ ይጎብኝልን። እኛ አንዳንዴ አትምጡ አትምጡ ስንል ወይ የመቀኝነት ወይ የሌላ ነገር ያስመስልብናል። እውነት ለመናገር ሁሉም መጥቶ ሲያየው ነው የሚረዳ። በእርግጥ በእነሱም አይፈረድባቸውም። አትምጡ ስንላቸው የሚመጡት አንፈርድባቸውም። ምክንያቱም እንግዲህ ሁላችንም ሀገራችን ያለችበትን ሁኔታ የምናውቀው ነው። ወጣቱ ተምሮ ስንት ዓመት ሙሉ ተምሮ ለፍቶ ተንከራቶ የድሃ ልጅ እናቱ እንጨት ለቅማ ሻሮ ቆልታ አስተምረው 12 ዓመት ማለት እንግዲህ ቀላል አይደለም። 12 ዓመት አንድ ወጣት ተምሮ ስራ ሳያገኝ እኔ ግን ሳልማር አረብ ሀገር መጥቼ 3 ዓመት 4 ዓመት ፈጣሪ ካለው ህይወቴን እቀይራለሁ። እና ይህ ማለት ግን ሁሉም ጥሩ ያጋጥመዋል ማለት አይደለም። አንዳንዶች እግዚአብሔር የረዳቸው ለራሳቸውም ለቤተሰቦቻቸውም ሁነው ወደ ሀገራቸው ይመለሳሉ። ፈጣሪ ደግሞ ያላለው ደግሞ ከህይወቱም ከተለያየ ነገር ከጤናው እንትን ብሎ ይመለሳል። ስለዚህ ዓለም ለሁለት በሁለት ታዳላለች እና አንፈርድባቸውም። ምክንያቱም ስራ የለም እንደምታውቁት ሀገራችን በጦርነት እየታመሰች ነው። ምክንያቱም እኔ በነገራችን ላይ አሁን እኔ በጣም እያስጠላኝ ነው ሀገራችን ያለችበት። ምክንያቱም ወንድሞቻችን አንድ ሆነው እየታገሉ አይደለም ጎበዝ፣ አንድ ሆነው እየታገሉ አይደለም። ሁሉም ነቆራ ላይ ናቸው። ስለዚህ አንድ ሆነው ካልታገሉ ምንድን ነው እሺ ችግሩ? ምክንያቱም ወገኖቻችን እያለቁ ነው። ቤተሰቦቻችን እየተሰቃዩ ነው። እየሄዱ ቤተሰቦቻችንን እህል አምጡ፣ ብር አምጡ፣ ይሄን አድርጉ እየተባሉ እየተሰቃዩ። ስለዚህ ከምን ላይ ነው እሺ ፋኖ ለእኛ እንትን የሚለው ፋኖ እንደዚህ ያደረገ እና እንደምታውቁት አሁን ቤት አንድ ሆነው እየታገሉ አይደለም። በቃ ሁሉም ሰላም ሆነው እየታገሉ አይደለም። ስለዚህ ወገኖቻችን እያለቁ ነው ያሉት እና ይሄ ምንድን ነው መፍትሄው? በነገራችን ላይ እኔ አሁን እንደዚህ ስል አንዳንድ ደግሞ አለቅላቂዎች ደግሞ ልትኖሩ ትችላላችሁ። በእርግጥ አታዳምጡኝም፣ ግን እየቆራረጣችሁ ካዳመጣችሁት አሁን እንደዚህ እንደዚህ ፋኖ እንደዚህ እንደዚህ ስል ምድረ ቅማላም ሁላ ማለት ነው የሆነ ነገር ልታወሩ ትችላላችሁ፣ ግን አልሰማችሁ መስሜ ጥጥ ነው። ምክንያቱም እኛ ያለብንን ችግር ራሳችንን የምናውቀው። እነሱ አንድ ሆነው እየታገሉ አይደለም። ወገን እያለቀ ነው። ወጣቱ እየረገፈ ነው እንደ ቅጠል። ወይ ካቃታቸው በቃ አቅቶናል ብለው መቀመጥ እንጂ ሲጀመር አንድ ካልሆኑ ስንት ምሁር እያለቀ ስንት ጀግና እያለቀ አንድ ሆኖ ነው መታገል ያለባቸው እንጂ እዛ እኔ እንደዚህ ነኝ እኔ እንደዚህ ነኝ ጎጥ ብቻ መለያየት ማፊ ፋይዳ እና ያለው ነገር ይሄ ነው። ብቻ በጣም ከባድ ነው። ምስኪኑ እየተሰቃየ ድሃው እየተሰቃየ ይኸው 3 ዓመት የሆነን ነው እንግዲህ ኢትዮጵያ ጦርነት ከትግሬ ጋር ጀምሮ ወደ 4 ዓመት ሊሆን ነበረ ማለት ነው። So እና ምን ልላችሁ ፈልጌ ነው፣ በጣም ከባድ ነው። ማርያምን ያለው ነገር በጣም ከባድ ነው። ቤተሰቦቻችን በጣም በችግር ላይ ነው ያሉት። ብቻ ነው ያላቅም።
ምን እንደምል አላውቅም። ይሄ ክፉ ቀን ፈጣሪ በቃ ይበለን። ከዛ ባሻገር ሌላ የምለው ነገር የለኝም ማለት ነው። ውድ ቤተሰቦቼ እንግዲህ ያው የመጣሁበት ሌላ ነገር ቢሆንም ነገር ግን ወደ ሌላ ገቡ አልፎ አልፎ የሆነ ወሬ ማውራት አለብን ብዬ ነው። እና እንግዲህ ያለው ነገር ስለ እህቶች ነው። እህቶች እንግዲህ ጥንቃቄ ልታደርጉ ይገባችኋል። አያችሁ ፊቴን ወይኔ ምን እንደሚመስል ማዲያት ማለት ነው። አሁን ደግሞ ጥቁር ብያለሁ። እኔ ኩሽና ላይ ሲሆን በጣም ነው የምጠቁር ደግሞ የበለጠ guys ኩሽና ላይ። እና እንግዲህ ፈጣሪ ከእናንተ ጋር ይሁን። በነገራችን ላይ አሁን ሳውዲ ላይ ስራ የለም። ቤተሰብ ጥንቃቄ አድርጉ። ደሞዝ ራሱ አነስተኛ ቢሆን ራሱ መስራት አለባችሁ። ምክንያቱም ጃዛ ተቀምጣችሁ አንድ ብር ማን ይሰጣችኋል? አስባችሁታል? ስራ ራሱ እየሰራን ራሱ ምንም አይሞላም ብሩ። አንዱን ስትሉ አንዱ፣ አንዱ ስትሉ አንዱ ይጎላል። ውይ በስመ አብ ሲያስጠላ እግዚአብሔር ምንም አለም አትሞላም እና ትንሽ ብር ቢሆንም አሁን by the way የድሮ ሳውዲ አይደለም። ድሮ ጎበዞች ጀግናዎች ሄደው ሰርተው ምናምን ከሀገራቸው ላይ ተቀምጠው አልፎ አብትን እያሉ፣ አሁን ግን ዝም ብሎ ነው። ሳውዲም ሆነ የትኛውም ጎረቤት ሀገራት በጣም አስጠልቷል። ከደሞዝ ክፍያ ላይ ዝም ብለው ነው በቃ በነፃ ነው የምናገለግለው ማለት ይቻላል ያለ ምንም ነገር። እና ያው ያለው ነገር ይሄ ነው። ስለዚህ እንደዛ ነው ውዶቼ፣ ማሮቼ፣ ፍቅሮቼ ትላላችሁ እንደዛ ነው። እና ተጠንቀቁ። እየተጠነቀቃችሁ ስትወጡ ምን ስትሉ መጠንቀቅ አለባችሁ። በጣም ከባድ ነው ያለው ነገር። ሌላ ግን እንግዲህ ምንም የምላችሁ ነገር የለም። ፈጣሪ ከእናንተ ጋር ይሁን። እውነት ለመናገር ሰው ሳያስብበት መያዝ በጣም ከባድ ነው። ምክንያቱም እኛ ራሱ አስበንበት ራሱ አልቻልንም አይደለም ብቻ ብዙ ነው ጎዶሎ። አሁን ደግሞ ስደት ላይ ያለ ልጆች ችግራችን የሰው ብር እንበደራለን ለተለያየ ነገር እያለን ምናምን እና ይሄን ራሱ ሳንጨርስ ራሱ እንትን ማለት ነው በጣም ከባድ ነው። እና ለማንኛውም ውዶቼ ማሮቼ ይህን ያህል ካወራሁ ይበቃኛል። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን ስለነበረን ጊዜ። እንግዲህ አክባሪው ያክብርልን። Subscribe ስለምታደርጉ እናመሰግናለን። Subscribe የምታደርጉት የማታደርጉትንም እናንተ አድርጉ። ዝም ብላችሁ ቪዲዮዎችን አትዩ። ليش مش مشكلة يعني subscribe ማድረግ እኮ ችግር የለውም። እና ይሄ ነው እላችኋለሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ እመጣላችኋለሁ። ፋንታዬ ጎንደር እባላለሁ። ለማታውቁኝ ነው ታውቁኛላችሁ፣ ለማታውቁኝ ማለት ነው። እና ይሄ ነው እላችኋለሁ። Thank you, thank you ውዶቼ፣ ማሮቼ፣ ፍቅሮቼ፣ ጥርሰ ፍንጭት ቡና እየጠጣሁ ጥርሴ ራሱ ተበለሻሽቷል። አቡ ይልሻል ገዳይ